የጣት ቀለበት ስትገዙ ሁልጊዜም እንደምነግራችሁ ከላይ ፈርጥ ያለው ወይንም ደግሞ ፍሱስ ያለው ባትገዙ ምንጊዜም የምመክራችሁ ይህንን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ ውድ ቤተሰቦቼ? ሁላችሁንም ሰላም ብያለሁ። እያላችሁበት ሰላማችሁ ብዝዝት ይበል። ሀገራችንን አላህ ሰላም ያደርግልን። ሀባይብ ዛሬ እንደተለመደው በአዲስ ቪዲዮ ብቅ ብያለሁ። ለዚህ ቻናል አዲስ ከሆናችሁ ዜድ ገጠሬዋን subscribe እያደረጋችሁ ቤተሰብ የሆኑ ነባር ቤተሰቦቼ ቪዲዮውን like እና share ማድረጋችሁን እንዳትረሱ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ክፉ አይንካችሁ። ዛሬ እንግዲህ ቀኑ እሁድ ነው፣ August 10 2025። በዛሬ በ August 10 በእሁድ የቀን ውሎ ይዤላችሁ የመጣሁት 1 ግራም ነጥብ 8 የጣት ቀለበት ነው ማለት ነው ውዶችዬ። ይህንንም ወደ ኋላ ላይ ያሳውቃችኋለሁ ዋጋውን። ከዛ በፊት ግን ሁልጊዜም የጣት ቀለበት ስትገዙ ከላይ ፈርጥ ወይንም ደግሞ ፍሱስ የሌለው ግዙ ማለት ነው፣ ልሙጥ ማለት ነው። ምክንያቱም ያው ብዙ ጊዜ ነው የምነግራችሁ። በእርግጥ ሁላችንም የምንወደው የየራሳችን ፍላጎት አለ። እኔ ግን ያው ይጠቅማችኋል የምለውን ነው። እናንተ ፍላጎታችሁን ማሟላት ትችላላችሁ። እና ውዶችዬ ከላይ ይቺ ፍሱሷ ከጊዜ ብዛት ትረግፋለች ማለት ነው። ይሄን ማወቅ አለባችሁ። ሁለተኛ ደግሞ እናንተ ስትገዙ ነው እንጂ ሂሳብ የሚያስቡባችሁ፣ ልሽጥ ብትሉ እነሱ ይቺ ፍሱሷ አትታሰብም ማለት ነው። ይሄንንም ማወቅ አለባችሁ። እኛ ይዘን ሄደን ወርቅ ቤት እንሸጥ ለመሸጥ ብንፈልግ እንትኗን ወርቋን ብቻ እንጂ ከላይ ያለችው አትታሰብም ማለት ነው። ውድ ቤተሰቦቼ እኛ ብንገዛ ግን ያችን ሁሏንም ያስቡብናል ስንገዛ፣ ገብቷችኋል? ኪሳራ ማለት ነው ስትሸጡት። ሁለተኛ ስታደርጉ አንደኛ ከጊዜ ብዛት እንዳልኳችሁ ትረግፋለች። ሁለተኛ ደግሞ ልብስ ራሱ በምናወጣና በምንለብስና በምናወልቅ ሰዓት ጥንቃቄ ያስፈልጋል። እንደዚህ እንደልሙጡ ዝም ብላችሁ አድርጋችሁ እንትን የምትሉት አይደለም፣ መጠንቀቅ አለባችሁ። በዛ ላይ ደግሞ ሁለት ተደራራቢ ከሆነ ይችኛዋ ልትሰበር ትችላለች ማለት ነው። የሁለት ሊከፈል ይችላል። ይህንንም ማወቅ አለባችሁ። ስለዚህ ልሙጡን ብትገዙ ብዙ አይነት ዲዛይኖች አሉ። እነዛን ብትገዙ የበለጠ ጥሩ ነው። ብትሸጡትም የሚያከስር ነገር አይደለም። ብታደርጉትም ደግሞ ለእናንተ ያው እንዳልኳችሁ ነው። ይቺ ፍሱስ ያላት ከላይ ፈርጥ ያላት በእርግጥ ስተዋት ታምራለች። ነገር ግን እንዳልኳችሁ ብዙ መደጋገም አያስፈልግም። የተለያዩ ነገሮች አሏት ማለት ነው። እንደዚህኛው አይደለም። ስለዚህ ያው እኔ የመሰለኝን ነው ለእናንተ ይጠቅማችኋል ያልኩትን ነው share እያደረግክ ያለሁት። መያዝ አለመያዝ የእናንተ ፋንታ ነው ማለት ነው ውድ ቤተሰቦቼ። ከዛ ውጭ እንግዲህ የ1 ግራም ነጥብ 8 ዋጋ 820 ሪያል ነው ማለት ነው ውድ ቤተሰቦቼ። ካራቱ 21 ካራት ባህሪን ማለት ነው። እና የዛሬ የጣት ቀለበት ዋጋ ይህንን ይመስላል። ቪዲዮውን like አድርጉ፣ share አድርጉ። ለምታከብሩኝ ለምታበረታቱኝ እውነት ቃላት የለኝም፣ እጅግ አድርጌ ነው የማመሰግነው። በያላችሁበት ክፉ አይንካችሁ፣ ያሰባችሁት ተሳክቶ ለሀገራችሁ ያብቃችሁ ውድ ቤተሰቦቼ።